የገመትኩትና የጠረጠርኩት ነገር ነው ማለቴ እንደሰማሁት ማለት ነው። በእርግጥ የተረጋገጠ ነገር የለም። ከዚህም በፊት እንደምናውቀው ሚዲያ አንደኛ ነገር ለልጆቹ ስለ እናታቸው ከነገራቸው ይጠሉኛል ብሎ ያስባል። ብዙን ጊዜ እንግዲህ ያው ስለ እናታችሁ ከነገርኳችሁ ትጠሉኛላችሁ ብሎ ስለሚል ይህም ነገርም ይኖርበታል። ሌላኛው ደግሞ እውነታውን መናገር እንዳለበት ይሰማዋል። እነኚህ ልጆች ግንኙነት ጀምረዋል፣ ብቻ አላቅም። ግን ይህ ሁሉ ከመፈጠሩ በፊት እንደዚህ ከመጣመራቸውና ስር ከመስደዱ በፊት ቢነግሯቸው ኖሮ እነኚህ ልጆች ሁሉን ነገር አምነውበት ሊቀበሉት ይችላሉ። አሁን ላይ በቃ እንደዚህ ከበዳቸው ነገር ቢኖር ተላመዱ፣ ተቆራኙ። የእውነት ነው የምላችሁ በመላመድ ያለ ፍቅር የደረሰበት ነው የሚያውቀው። በቃ የሆነ መፍትሄ የሌለው በሽታ ነው ማለት ነው። በቃ የሆነ በደም ስራችሁ የሚዋሃድ በሽታ አለ አይደለ? ሰንኮፉ የማይነቀል በሽታ ማለት ነው። በመላመድ የገባ ፍቅር፣ በመላመድ የምትተዋወቁት ፍቅር በጣም ከባድ ነው። ብቻ አሁንም በእርግጥ የተረጋገጠ ነገር እንደሌለ ነው። ዝምድና አለ ነው እንጂ የሆነ የተረጋገጠ ነገር የለም። የተረጋገጠ ነገር የሚኖረው አንደኛ ነገር የሄሉ እናት ስትገኝ ነው። ሌላኛው ደግሞ ዲኤንኤን የሚባለው ነገር ሲረጋገጥ ነው ሁሉ ነገር የሚወሰነውና የሚረጋገጠው ማለት ነው። የእውነት እኔ በራሴ በኩል ጋብቻ የማይከለክል ዝምድና ሆኖ በተገኘ ነው ያልኩትኝ። ለቤተሰብ አይደለም ለእነኚህ ልጆች ማለት ነው። ምንም በማያውቁት ነገር መቀጣት እንደሌለባቸው ነው። ብቻ አላቅም። ያው ፍቅርን የሚያውቁት የምታውቁት ታውቁታላችሁ። በተለይ በመላመድ ሲሆን የመለያየት አቅሙ ምን ያህል ስቃይ እንደሆነ ብቻ በጣም ከባድ ነገር ነው። እኔ እንጃ፣ እኔ ለመጀመሪያ ጊዜ በቪዲዮ እንደዚህ አይነት ነገር ሰምቼ ድንዝዝ ነው ያልኩት። በቃ የሆነ ድንጋጤ የሆነ ብቻ የሆነ አለ አይደለ የምትደነግጡት ነገር። እኔ ብዙ funny ቪዲዮዎች አይቻለሁ፣ ብዙ ሰክሳለሁ፣ በቪዲዮችም ብዙ ሰርቻለሁ። እንደዚህ ደንግጬ አላቅም።
ከመጀመሪያ ጀምሮም ስለምከታተላቸው የፍቅር ጥያቄ ካቀረበላት ጀምሮ ያለውን ውጣ ውረድ፣ ያለውን ስቃይ፣ ብዙ ነገሮቻቸውን ሳየው ስከታተላቸው ስለነበረ እንደዚህ ሆኖ ሳይ በጣም ደንግጫለሁ። የእውነት ብቻ አላቅም። በጣም የሚያስደነግጥ ነገር ነው። ከዚህም በፊትም አባይ ቲቪ ላይ ሄሉ እንዳለችው የሚከታተሉን ሰዎች ልክ እንደኛ የሚያስቡ ናቸው ብለው እንዳሉ የሆነ ብቻ የፍቅር ስሜቱ ብዙ ለፍቅር የከፈሉት መስዋዕት፣ ጥንካሬያቸው፣ ምንም ነገር ቢመጣ መለየት እንደማይችሉ ያሳዩት ብዙ ውጣ ውረዶች፣ ለሱ ስትል የተወችው ነገር በቃ እኔ እንደምፈልገው ጽናት አይነት ነው። በቃ ፍቅራቸው ጽናታቸው ማለት ነው። እና ለዛም ይመስለኛል የደነገጥኩት ነገር ቢኖር ብዙዎቻችሁ ተመልካቾች ደንግጣችኋል፣ ተወዛግባችኋል አውቃለሁ። ግን እኛ የተወዛገብነው በሚዲያ አይተናቸው በሚዲያ ሁኔታውን ሰምተን ነው። እነሱ ደግሞ በቦታው ላይ በስሜቱ ላይ የደረሰባቸው እነሱ ናቸውና ምን ያህል ይሸከሙታል የሚለው ነገር ነው የሚከብደው። ብቻ የእውነት ነው የምላችሁ እኔ እንደ ፍላጎቴና እንደ ስሜቴ ዝምድናው ጋብቻ የማይከለክል ሆኖ በተገኘ በኦርቶዶክስ እምነት ተከታይ ያው ሰባት ቤት ድረስ ይገድባል። እሱን ያው የእምነት አባቶች ናቸው ሊያውቁትም ሊነግሯቸውም የሚችሉት። ሌላኛው ደግሞ ይሄ ነገርም የሚረጋገጠው በእርግጥ የሄሉና ስትገኝ ነው። ቤተሰብ ሲገናኝና ያለው ነገር ሲታወቅ ነው። ሌላኛው ደግሞ ዲኤንኤን ምርመራ የተባለው ነገር ሲረጋገጥ ነው። እና ብቻ ያስደነግጣል። እኔ እንጃ አላውቅም። በጣም ነው የደነገጥኩት። በጣም ጨንቆኛል ማለት ነው። ምክንያቱም በቃ በጣም ከመጀመሪያው ጀምሮ ስለምከታተላቸውም በቃ ሲያሳልፉ የነበሩት ነገር፣ ለፍቅራቸው ያላቸው መስዋዕት፣ ሲያለቅሱ የነበረው ነገር፣ እነኛን ነገሮች አልፈው ዛሬ ላይ ይሄ ነገር መፈጠሩ በጣም የሆነ ዱብዳ ነው። በቃ መሸከም የማትችሉት ሸክም ማለት ነው። በቃ ፈጣሪ ያጽናቸው፣ እውነት ልባቸውን ያደንድነው ነው የምለው። እናም ደግሞ በቃ የማይለያዩበት ነገር ብቻ የማይለያዩበት ነገር ይሁን፣ ፍቅራቸውን የማያራርቀው ነገር ይሁን ነው የምለው። ምክንያቱም አንደኛ ለእነሱ ስል ለቤተሰብ ምናምን ሳይሆን ቤተሰብስ በቃ ማለቴ ምንም ነገር የሚያደርገው ነገር የለም። እነኚህ ልጆች ናቸው ስቃያቸውን የሚወጡት ማለት ነው። ግን በቃ ይኸው እኔ በዚህ የተማርኩትና የወሰንኩበት ነገር ቤተሰብ በቃ ሁሉን ነገር አፍረጥርጦ መጀመሪያውኑ ቢነግራቸው ኖሮ ይሄ ነገር አይሆንም። በተለይ በቃ ትንሽም ቢሆን የሚያውቀው የነ ሄለን አባት ነው የሚመስለኝ። ምክንያቱም ስለ እነ ሄለን እናት እነ ሄለንም ስለማያውቁት ነው ይሄ ነገር የሆነው። ከነገርኳቸው ይርቁኛል የሚል ፍራቻ፣ ስጋት ስላለበት ነው። ከዚህ ሁሉ ስጋት ይህ አሁን እነሱ ላይ የተፈጠረው ነገር አይበልጥም። በቃ መጀመሪያውኑ እውነታውን ፍርጥ አድርጎ ነግሯቸው ቢሆን ኖሮ እንደዚህ አይነት ውዝግብግብ ያለ ነገር ውስጥ አይገቡም። በቃ አሁን በቃ ይሆናል አይደል የተምታታ ነገር ነው። ደፍርሶ ይጠራ ነበረ። እውነታውን ያኔ ቢነገራቸው በቃ አምነው ይቀበሉታል። ብዙም የጠለቁበት ነገር ስላሌለ አምነው ይቀበሉት ነበር። አሁን እንደዚህ የተወዛገበ የተወሳሰበ ነገር ብቻ አላውቅም። እኔ ራሱ በጣም ግራ ግብትና ድንግጥ ያልኩትኝ በቃ መልኪም በቃ በእርግጥ እኔ መጀመሪያ እንዳሰብኩት ያው ዊና እንደፖሰተው ሰዓት እናታቸው ምናምን ስለ እናታቸው ተነግሯቸው ምናምን ነው የሚሆነው። አባታቸውም እንዳለው በቃ ስለ እናታችሁ ስነግራችሁ ትጠሉኛላችሁ ምናምን ስላለ በቃ የሆነ ከባድ ነገር አለ ብቻ ምናምን ብዬ ነው ያሰብኩትኝ። የሆነ መልኪ ቪዲዮ ሰርታ ነበረ። ሄሉና ማርቆስ ብቻ ይከብዳል ምናምን ድብስብስ ምናምን እያደረገች ስትናገር ሄሉና ማርቆስ ምን ተፈጠረ ደግሞ በቃ የሆነ ተፖስቶ እስከማይ ነበር የጨነቀኝ ማለት ነው። እና ተለያይተናል ምናምን በዛ ላይ ደግሞ ተጋብተንስ ቢሆን ኖሮ ምናምን የሚለው ነገር ዝምድና እንዳለ በቃ ነው የጠረጠርኩትኝ። ዝምድናውም በቃ ስለማናያቸው አይተናቸውም አስተዋውቀንም ስለማያውቁ እንኳን እኛ እነሱም ስለማያውቁት ነገር ይኸው በሄሉ እናትና በማርቆስ አባት በኩል ነው በቃ ወዲያው እየጠረጠርኩትኝ ማለት ነው።